እንደመጣልኝ የምለይበት በምንድን ነው? ሰላም ውድ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? ዛሬ ቃል በገባሁበት መሰረት እንዴት አድርገን በ10 ደቂቃ ውስጥ በገናችን ቃኝተን ለዝማሬ ዝግጁ ማድረግ እንደምንችል ዛሬ አሳያችኋለሁ። ወደ ቪዲዮ። ይህንን ቻናል subscribe እና share እያደረጋችሁ ለምትደግፉኝ ሁሉ በጣም ከልብ የመነጨ ምስጋናዬን ለማቅረብ እወዳለሁ። ቀጥታ ወደ ትምህርቱ ነው የሚሄደው ማለት ነው። በአጭር ባጭሩ አድርጌ ለማዘጋጀት ሞክራለሁ። አሁን ብዙ ጊዜ እኔ ዩቲዩብ ላይ ለማየት ሞክራለሁ እና ሳይ በጣም ረጃጅም እና bulky የሆኑ ለመያዝ የሚያስቸግሩ ነገሮችን አያለሁ እና እሱን ለመቅረፍ እኔ ሞክራለሁ ማለት ነው። በገናችንን በትንሽ ደቂቃዎች ለመቃኘት የመጀመሪያው ነገር ምንድን ነው የሚያስፈልገው? ጆሮአችንን ready ማድረግ። ስንማር ለምሳሌ አምስቱን ቅኝቶች በሙሉ እንማራለን አይደለም? ያ ማለት በላላ ማለት ነው። ሰላምታ ስንል ሰላም ለማርያም ገብረ መንፈስ ቅዱስ ስለ ቸርነት ላላ ላ ላ ላ ላ ላ ላ ላ ላ ላ እያልን በመደዳ ማለት ነው። ሰላምታን፣ ትዝታን፣ አንቺሆዬን፣ አምባሰልን፣ ትዝታ minor ን ብያለሁ። ባቲን ይቀረኝ ላ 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 እያልን ምን ማድረግ ማለት ነው። መጀመሪያ ድምፆቹን በአእምሯችን ቀርጸን መያዝ። እንደሱ በቀላሉ አይመጣም፣ በቀላሉ አይመጣም። Practice ስናደርገው ነው እየተዋህደን እየተዋህደን የሚመጣው እና ሁልጊዜ ስራዬ ብለን ጆሮአችን ላይ እነዚህ የተቀረጹ ድምፆችን ከፈለጋችሁም ቴሌግራም ላይ hi በሉ፣ ለሁላችሁ መላክ እችላለሁ። እነዚህን ድምፆች በኦዲዮ እንድታዳምጧቸው ማለት ነው። እንደዛ ማድረግ እችላለሁ። Hi ማለት ትችላላችሁ ቴሌግራም ላይ። በዛ መልኩ ጆሮአችሁ ላይ አድርጋችሁ እነዚህን ድምፆች ማዳመጥ መቻል ማለት ነው። በመቀጠል ከሁለት ቁጥር ተነስተን ደግሞ ማለት መቻል፣ major ኡን እየተከተልን ማለት ነው። Major ማለት የመነሻ ድምፅ ማለት ነው። የመነሻ ድምፅ እንዴት ይታወቃል? ለምሳሌ አሁን ላ ላ ላ ላ ላ ላ። ስለዚህ ከዚህ ተነስተን ላ ላ ላ ካልን ሰላም ለ ማለት ነው። ስለዚህ ላ የምትለውን ድምፅ ይዘን ላ ላ ላ ላ እያለን መቃኛችንን እያሽከረከርን አሁን ድምፁ መጀመሪያ መለየት። አሁን አጋጣሚ ይሄንን ስለቃኘሁት ላላ ነው አይደለም የሚለው። አጋጣሚ ስለቃኘሁት ይሄንን አሁን ማስተካከል አልችልም። ነገር ግን ባይስተካከል ኖሮ ምን አደርጋለሁ? መጀመሪያ ድምፁ እኔ ካለሁበት ድምፅ ለምሳሌ ላላ አይደለም ላላ ላላ የሚል ከሆነ ምን ማድረግ ነው? ማጥበቅ ነው። ይህንን ለይቶ ማወቅ፣ ድምፁ ምንድን ነው የሚፈልገው? እኔ በድምፄ ከምለውና በገናው እያለው ካለው የትኛው ከፍ ያለ ድምፅ ያስፈልገዋል፣ የትኛው ዝቅ ያለ ነው? ከፍ ካለ ምንድን ነው የምናደርገው? መጨመር ነው የምናደርገው። ዝቅ ካለ ደግሞ የምናደርገዋለን ማለት ነው፣ ከፍ እናደርገዋለን ማለት ነው። ዝቅ ካለብን የበገናው ድምፅ ዝቅ ካለ፣ እንደገና ደግሞ የበገናው ድምፅ ከፍ ካለ ደግሞ ምን እናደርገዋለን? ዝቅ እያደረግን ምን ማድረግ መፈለግ፣ እነሱ ወሳኙ ነገር ነው። ከዛ ደግሞ በምልጃ መቃኘት 2 3 1፣ ከዛ 5 4 2። አሁን አራትን ካልን በኋላ ሁለትን ካልን በኋላ አራትን፣ ሁለትን ከሰራን በኋላ አንድን ሳይሆን በመደዳ ላላ ከመጣልን በኋላ ላላላ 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 እስከ ሶስት እስከ አንድ ቁጥር ከመጣልን በኋላ ላላላላ ላላላላ ላ ላ ላ እያደረግን አምስቱን ቅኝቶች መቃኘት። በእውነት ነው የምላችሁ፣ አንድ ቅኝት ከአንድ ቅኝት ወደ ሌላ ቅኝት በምትቀይሩበት ጊዜ እነዚህን step ኦች ከለመዳችኋቸውና አእምሯችሁ adapt ካደረገው በጭራሽ አያቅታችሁም። ከ10 ሰከንድ ባነሰ ልትቃኙ ትችላላችሁ። ለምሳሌ ላሳያችሁ። ይሄን ነገር እንትን እንደሌለው እያያችሁ speed አልተጠቀምኩበትም፣ እዩት።
ለምሳሌ ይሄ ቅኝት ምን እንደሆነ እናንተ comment ላይ አሳውቁኝ። አዳምጡ በደንብ። ይሄ እናንተ አሳውቁኝ። ከዛ ከዚህ ቅኝት ተነስቼ ሌላ ቅኝት ልቀይር ነው። ጨረስኩ። ስሜ ዳዊት እያላችሁ አሁን እንግዲህ ቅድም የጠየኳችሁን ጥያቄ ይሄንን መልስ ከማየታችሁ በፊት please pause አድርጋችሁ comment ላይ አስቀምጡልኝ። ሰላምታ ነበር። ከሰላምታ ወደ አምባሰል እንግዲህ 10 ሰከንድ የሚፈጀብኝ አልመሰለኝም። ከ10 ሰከንድ ባነሰ ነው የቃኘሁት ማለት ነው። እና step ኦቹን በመከተል እንዲሁም ደግሞ የመጨረሻው tip የምሰጣችሁ ደግሞ ማለት ነው የምትሞክሩበት ይኑራችሁ። ለምሳሌ አሁን አምባሰል አደረግኩት አይደለም፣ በትክክል እንደመጣልኝ የምለይበት በምንድን ነው? መግቢያ ይኑራችሁ። ላ ላ ላ ላ ላ ላ ላ ላ ላ ላ። ለምሳሌ እኔ አምባሰል በትክክል sharp እንደመጣልኝ የማውቀው ይሄንን የአቤልን ስሜ ዳዊት የሚለውን መዝሙር መግቢያ ስለው በትክክል ከመጣልኝ በቃ ቃኝቼዋለሁ ማለት ነው። እንደገና ደግሞ ባቲን ስቃኝ ደግሞ ቅድመ ዓለም ንጉስ የሚለውን መዝሙር የእሱን መግቢያ ይዤ ነው የምቃኘው። እንደገና ትዝታ ስቃኝ ደግሞ ምላት አለች እቺ የትዝታ እንኳን ያው ድምፁን በደንብ ልይት ስለሚል እሱ ነው። ሶስተኛው ደግሞ የሰላምታ ሲሆን ደግሞ በእንትን እለየዋለሁ። የሰላምታ ደግሞ በአባታችን መግቢያ በሱ እለየዋለሁ ማለት ነው። እንደዚህ እያደረጋችሁ በአጭሩ በገናችሁን ቃኝታችሁ በጥሩ ሁኔታ ቀስ ብላችሁ ረጋ ብላችሁ፣ አሁን እኔ ፈጠን እያልኩኝ ለማስረዳት የሞከርኩት ያው በአጭር ጊዜ ትንሽ ነገሮችን እንድትይዙ ስለፈለግኩኝ ነው። እና ቀስ ብላችሁ ስትዘምሩ ረጋ ብላችሁ እረፍታውን እየጠበቃችሁ ለመዘመር ሞክሩ ማለት ነው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ስለምታበረታቱኝ፣ ስለምትከታተሉኝ በጣም ነው የማመሰግነው። በቀጣዩ ቪዲዮ እስከምንገናኝ መልካም ጊዜ።